የዛሬ 80 ዓመት ነበር 160 ሺህ የሚሆኑና ናዚ ጀርመንን ለመዋጋት ከተባበሩት አገራት የተውጣጡ ወታደሮች በኖርማንዲ ባህር ዳርቻ የተገኙት። የተባበሩት ኃይሎች የከፈቱት ያ ጥቃት ናዚ ጀርመን በፈረንሳይ የነበራትን ወታደራዊ ይዞታ በማሳሳት የሁለተኛው የዓለም ጦርነት የፍጻሜው ጉዞ አንድ ብሎ እንዲጀመር አስችሏል። 9387 የአሜሪካ ወታደሮች በክብር ባረፉበት መካነ መቃብር አቅራቢያ በተዘጋጀው ሥነ ሥርዓት ላይ ንግግር ያደረጉት ፕሬዝደንት ጆ ባይደን ሉላዊቷ ዓለም ያኔ የገጠማት ችግር አሁንም በዚህ ዘመን የሚታይ መሆኑን ሩሲያ በዩክሬን ላይ የፈጸመችውን ወረራ በመጥቀስ በአንድነት መቆም አስፈላጊ መሆኑን አጽንኦት ሰጥተዋል።
We will not walk away. Because if we do, Ukraine will be subjugated.
ጥለን አንሄድም። ያንን የምናደርግ ከሆነ ዩክሬን በቁጥጥር ስር ትወድቃለች። በዛም አያበቃም። የዩክሬን ጎረቤቶችም ስጋት ላይ ይወድቃሉ። በዓለም የሚገኙ ፈላጭ ቆራጮች ይህን ጉዳይ በቅርበት እየተከታተሉት ነው። በዩክሬን ያለው ሁኔታ ወዴት እንደሚያመራና ይህ ህገወጥ ወረራ በዝምታ እናልፈው እንደሆነ እየታዘቡ ነው። ለፈላጭ ቆራጮች ማጎንበስ የማይታሰብ ነገር ነው።
በኖርማንዲው ጥቃት ተሳትፈው በሕይወት አሁንም ያሉ የቀድሞ ወታደሮች በሥነ ሥርዓቱ ላይ ተሳትፈዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን 11 ለሚሆኑትና ዕድሜያቸው ከ98 ዓመት በላይ ለሆኑት የቀድሞ ወታደሮች የፈረንሳይን ትልቁ ኒሻን Legion of Honor ሸልመዋል። በዕለቱም ይህን ተናግረዋል።
À l'été 1944, vous aviez 20 ans à peine, parfois moins.
In the summer of 1944, you were barely 20 years old.
በዛን የ1944 በጋ ምናልባትም የ20 ዓመት ዕድሜ ወይም ከዛ በታች ቢሆናችሁ ነው። ቤተሰብ፣ ጓደኛ፣ እጮኛ፣ ሚስት፣ አንዳንዴም ልጆች ነበሯችሁ። ለወደፊት ሕይወታችሁ ህልም ሰንቃችሁ ነበር። ያንን ሁሉ ትታችሁ ውቅያኖስ አቋርጣችሁ ከ80 ዓመታት በፊት ፈረንሳይ ባህር ዳርቻ ተገኛችሁ። ለነጻነታችን ስትሉ ሁሉን ነገር ትታችሁ መጣችሁ። ይህን መቼም አንረሳውም። እናመሰግናለን።
አሁን በ100 ዓመት ዕድሜ ውስጥ ያሉት እነዚህ የያኔው ወጣቶች የፈጸሙት ጀብዱ የማይታመን መሆኑን ወታደራዊ ባለሙያዎች ይናገራሉ። በታሪክ በባህርና በምድር የተፈጸመ ትልቁ ወታደራዊ ጥቃት ነው። ጡረተኛ ኮሎኔል ማርክ ካንሲያን በስልታዊና ዓለም አቀፍ ጥናት ማዕከል ከፍተኛ አማካሪ ናቸው።
Amphibious operations are probably the most difficult of all military operations.
በምድርና በባህር የሚደረግ ወታደራዊ ዘመቻ ከሁሉ የከበደ ነው። ምክንያቱም የመዋጋት አቅምን ከዜሮ መገንባት አለብህ። በሌላ አነጋገር ውጊያው ሲጀመር ምንም አይነት የውጊያ አቅም የለህም። ጠላትህ ደግሞ ምሽግ ውስጥ ሆኖ ምናልባትም መምጣትህን እየተጠባበቀ ሊሆን ይችላል። እናም የመዋጋት አቅምህን በአስቸጋሪ ሁኔታ ውስጥ ገንብተህ ከዛም በምድር ትገሰግሳለህ።
ትላንት በተካሄደው ሥነ ሥርዓት ላይ የዓለም መሪዎችና ታዋቂ ሰዎች ለዕለቱ ክብር ለመስጠት ተሰባስበው ነበር። ለፈረንሳይኑ ደግሞ ልዩ ቀን ነው። ሊዮኔ አላርድ የቀድሞ የፈረንሳይ መከላከያ ባለሥልጣን ሲሆኑ አሁን ደግሞ በአውሮፓ የአትላንቲክ ካውንስል አባል ናቸው።
Recall how much the contribution and the US engagement changed the face of the continent at that time.
የአሜሪካ መሳተፍ በወቅቱ የአህጉሩን መጻኢ ዕድል የቀየረ ነበር። ምናልባትም እንደዚህ ያለ ተሳትፎ በአሁኑ ወቅት አስፈላጊ እንደሆነ ትምህርት የሚወሰድ ይመስለኛል። በተለይም በአሁኑ ወቅት ሩሲያ ዩክሬንን በመውረሯ ምክንያት በአህጉሪቱ ጦርነት መልሶ በመካሄድ ላይ ይገኛል።
በኖርማንዲ የተከፈለው ዋጋ ትልቅ ነው። የተከፈለውም ማንኛውም አገር እንደ ልዩ ሀብቱ በሚቆጥራቸው ጀግና ወጣቶች ነው። አኒታ ፓውል ከኦማሃ ባህር ዳርቻ ኖርማንዲ ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።